የጉድ ቀን አይመሽም አሉ። ኢሳምና ፈኪያ ተገናኝተው ፈኪሀን ሚዜ አርጌ አንቺን ኢክራምን አገባለሁ አላት። ጉድ እኮ ነው። ሴት ልጅ ተዋረደች ማለት አሁን ነው። ኢክራም ምን ብላ ነው ለእኔ አንቺን ለምትፈቅድልሽ እኔን ለአንቺ የምትፈቅድልሽ? ኢክራም ኢሳምን ለፈኪሀ በመፍቀዱ ኢሳም በጣም ተናዶ እሳት ለብሶ እሳት ጎርሶ መጥቷል ማለት ነው። እና በጣም በሚያሳዝን ሁኔታ በጣም በሚያስጠላ ሁኔታ ተናግሯታል ማለት ነው። በጣም ነው ልብ የሚሰብረው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ፣ በያላችሁበት ያለ ሰላምና እዝነት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የሚገርም ነው። ሴቶችዬ ራሳችሁን ዝቅ አታድርጉ፣ ያለ ቦታችሁ አትገኙ። የምር ራሳችሁን ስታከብሩ ነው ወንዶች የሚያከብሯቸው። ሴት ልጅ ሰተር ስትል፣ ሀያ ሲኖራት፣ ለራሷ ክብር ሲኖራት፣ ቆፍጠን ስትል ነው ሌሎችን ተፈላጊ የምትሆነው፣ ወንዶች የሚያከብሯት ማለት ነው። እና ፈኪሀ እንግዲህ ዛሬ በለቀቁት ቪዲዮ በጣም በጣም ነው ያፈርኩት ማለት ነው። እኔ በራሴ ሴት በመሆኔ ራሱ አፈርኩ ማለት ነው። የምር ነው የምላችሁ። እንግዲህ በፊት እንዳያችሁት ብዙ ቪዲዮ ለቀዋል። በባለፈው ኢሳምና ኢክራምና ፈኪሀ ተገናኝተው ነበረ። በዛ ቪዲዮ ኢሳም ፈኪሀ ማነው ስሟ ይችኛይቱ ኢክራም ፈቅጄልሻለሁ እንደፈለግሽ አድርጊ ብላ ማለቷን ታስታውሳላችሁ ማለት ነው። ነገር ግን በዛ ቪዲዮ ምክንያት ኢሳም በጣም ተናዶ እሳት ለብሶ እሳት ጎርሶ መጥቷል ማለት ነው። እና እኔ እቃ ነኝ እንደ እሷን የምታስፈቅጀው ወይስ ምን ናት እሷን ሂደሽ የምታስፈቅጀው? አሁን እሷ ጋር በሄድሽበት መንገድ ቤተሰብ ጋር መሄድሽ ምንም አይቀርም እና ስለዚህ የኔ private ኤን ማሳወቅ አልፈልግም። ስርዓት ያዥ፣ አንቺ በሽተኛ ነሽ እንዴ? ያምሻል እንዴ? ምነው ስርዓት አጣሽ? እያለ በጣም በጣም በሚያሳፍር ሁኔታ ተናግሯታል ማለት ነው። ይህን ያክል እሷ ራሷን ዝቅ ያደረገችበት ምክንያት አልገባኝም። እኔ የምር በጣም ነው ያናደደችኝ ማለት ነው። እኔ እሱን ምንም አልለውም ማለት ያኔ እንኳን ደግ አደረገ ምናምን ልል አልፈልግም። እኔ የእሱ ጋር አስተያየት መስጠት አልፈልግም። ነገር ግን እሷ ለምንድን ነው ይሄን ያክል እንዴ? የሆነ ሰው እኮ ወዳችሁት ራሱ ከዛ ሰው መጥፎ ንግግር ከሰማችሁ ፍቅራችሁም ይቀንሳል። ልባችሁ ሲሰበር በቃ ፍቅራችሁ ይቀንሳል። የእሷ ምን እንደሆነ አልገባኝም። ማለት ይህን ያክል ለምንድን ነው ራሷን ዝቅ ያደረገችው? ሴት ልጅ ራሷ ተፈልጋ ወንዶች ፈልገው መጥተው በክብር ሲያናግሯት ነው ደስ የሚለው እንጂ ይህን ያክል የወንድን ልጅ ከኋላ ከኋላው ከስር ከስሩ እየተከተልን ሂደን ፈልገን እኛ የኔ ያደርጋለሁ ብሎ ማሰብ በጣም መጃጃል ነው። ወንድ ልጅ ሲወድ ነው እንጂ ሲወደድ ጥሩ አይደለም። ሴት ልጅ በቃ በስርዓት ስትጠየቅ፣ ወንድ ልጅ አይቷት አፍቅሯት በክብር ስትጠየቅ ነው ደስ የሚለው። ይህን ያክል ራሷን ለምን ዝቅ እንዳደረገች አልገባኝም። እኔ እንዲህ አነጋገሩ ራሱ እኮ ወላሂ በጣም ነው የሚያስጠላው። ማለት እንዴ እኔ እሷን ብሆን እዛ ግድም አልገኝም። እኔ እንደዛ ዝቅ አድርጎ እያናገራት ማለት ነው። እሱን ለመናገር አልፈልግም። እኔ ማለት እሷ ናት ይህን ሁላ ያደረሰችው። ለምንድን ነው እንደዚህ ክብር ካልሰጣት ለምንድን ነው የምትጠጋው ከኋላ ከኋላው? እንዴ በጣም ጠና እኮ። መጨረሻ ላይ ምንድን ነው ያላት?
እሷን ሂደሽ ለምንድን ነው ያናገርሽው? እኔ ዕቃ ነኝ እንዴ? ሄዳችሁ እንደዚህ ውስጥ ፈቅጄልሻለሁ ፈቅጄልሻለሁ የምትሉት እኔ ምንድን ነኝ? እናንተ ምን አገባችሁ? እሷስ ምን አገባት? አንቺስ ምን አገባሽ? ለምንድን ነው እኔ እንደዚህ እንደ እናቶች ቁጭ ብላችሁ ስለ እኔ የምትመካከሩት ለምንድን ነው? ይሄ ነገር በጣም አናዶታል ይመስለኛል። ደግሞ ኢክራምም እኔ ያኔ ከኔ ጋር ምንም ነገር የለም ፈቅጄልሻለሁ ስላለቻት እሷ ምንድን ነው የምትፈቅድልኝ? ያው እሱ ኢክራምን ስለሚፈልጋት ያ ነገርም አናዶታል ይመስለኛል፣ በእኔ አስተሳሰብ ማለት ነው። እና በጣም ነው የተናደደበት። እሷ ደግሞ ፈኪያ ደግሞ ምንድን ነው ያለችው? እሷ እንደውም ያለችኝ ኢክራም እንደውም ያለችኝ እንደውም ትበዥበታለች ነው ያለችኝ። ስለ በጣም ነው የተናደደው። እና ሴት ልጅ ራሷን ክብር ስታደርግ ነው የሚከተከበረው ማለት ነው። ይህን ያክል ወንድ ልጅ እስከሚናገራት ድረስ መጠበቁ ምን ለምን አስፈለገ አልገባኝም። እኔ የምር በጣም ነው የሚያናድደው። ማለት ይህን ያክል ድፍረት ከየት አመጣች እንዴ? ይህን ያክል ድፍረት እኔ አላቅም አላቅም። የምር ይህን ያክል ምነው አራዳ ነኝ አራዳ ነኝ ያልሽ አንቺ ራስሽን እንደ አራዳ እንደምታዩ ምናምን በቃ በጣም የሚያስቀይም ንግግር ነው እየተናገረ ያለው። እንዴ ፍቅርም ቢሆን እኮ ያ ሰው እናንተ አፍቅሬዋለሁ ወድጄዋለሁ ብላችሁ እንኳን አይደለም ቀርቶ ባልና ሚስቱ ናቸው አብራችሁ እየኖራችሁ የባልሽ የሆነ ነገር የሚያስቀይም ነገር በክፉ ዓይን ካየሽ ራሱ ውስጥሽ ነው የሚጎዳው። እሷ እዚህ ጋር ለምን እንዳልደረሰች አልገባኝም። እሷ እዚህ ጋር ለምን ተስፋ እንደማትቆርጥ አልገባኝም። ማለት እንኳን አይደለም ቀርቶ የወደፊት ለእኔ ይሆናል ብለን ያሰብነው አይደለም ቀርቶ ማለት ነው። ትዳርም ውስጥ ናቸው ራሱ እንደዚህ ገልመጥ ብሎ ሲያይሽ በጣም ነው የሚያናድደው። እሷ እዚህ ላይ ለምን እንደሆነ አላቅም፣ ማለት አላቅም። እንዴት ድራማ ቢሆን ይህን ያክል ለምን እንደዚህ ራስን ማዋረድ እንዴ? ያለው እኮ ሚዲያ ላይ ነው፣ ሚዲያ ላይ ነው የሚለቀቀው። ይህን ያክል በአስተያየት ይህን ያክል አረ በጣም ነው የሚደብረው። የምር በጣም ነው የሚደብረው። ለገንዘብ ብሎ ከሆነ ይህንን ራሷን የምታዋርጀው በጣም ነው የሚያስጠላው። እና ደግሞ ሲቀጥል እውነተኛ ፍቅር ያለው ብላ የምታስብ ከሆነ እንዴት ነው ይህን ያክል እያዋረዳት ፍቅሩ የማይቀንሰው? አላቅም። ማለት እንዴ ይህን ያክል ለምንድን ነው ወንድ ልጅ ምንድን ነው የሚሉት እናቶች? ጥጃ አልጠባም ካለ ወንድ ልጅ በቃኝ ካለ ምን ማድረግ አይቻልም ነው የሚባለው እንኳን። ስለዚህ ሴት ልጅ ስትለመን እንጂ ስትለምን በጣም ነው የሚያስጠላው። ከባህላችንም ያፈነገጠ ነገር ነው። የምር በጣም ነው የሚያስጠላው ማለት ነው። እና ሴቶችዬ እራሳችንን እናስከብር። እኛ ራሳችንን ካላከበርን ማንም አያከብረንም። የምር ይሄን ያክል እንዴ! የምር በጣም ነው እኔ የተናደድኩት ማለት ነው። እንዴ ይሄን ያክል ለምንድን ነው ራሷን የምታዋርደው? አሁን እንደው ማን ይሙት እንደዚህ አርጋ አርጋ እንደዚህ ይሄን ሁላ process አርገው አንድ ላይ ቢሆንስ እንዴ እያከብራታል ይሄ ሰውዬ? በጭራሽ አያከብራትም። ያላት እኮ ደግሞ ምንም እንኳን ሴት ጠፍቶ በዱንያ ላይ ሴት ጠፍቶ እኔና አንቺ ብንቀር እንኳን አንቺን እንደኔ አላረግሽም ነው ያላት። ይሄ ብቻ ተስፋ ያስቆርጣታል። የምር በጣም ነው የሚያስጠላው። እንዴ ሴት ልጅ ቆፍጠን ስትል ነው የሚያምረው። እንዴ እኔ ስለሷ ተዋረድኩ እኮ የምር እኔ ራሴን አፈርኩኝ። እንዴ ይህን ያክል ለምንድን ነው ራሷን የምታዋርደው? ጉድ እኮ ነው እንጂ የእሱ አነጋገር ማለት ነው። ፍቅር ቢኖርባት ራሱ እንደ ፍቅሯ ነው የሚጠፋው። እኔ እንደሷ ብሆን ማለት ነው። እኔ እንደሷ ብሆን እንደዛ ነው በቃ። ምን ለምን ሺህ ጊዜ አላፈቅረውም? እንደዚህ ክብር ካልሰጠኝ፣ በንቀት እያየኝ በንቀት እያናገረኝ እኔን እንደ ዝቅ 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 አልሽ ሲላት እኮ ነው። ዝቅ ምን ነው አንቺ ዝቅ አልሽ ሲላት ሰው ለሚወድ ሰው ዝቅ ይላል እንዴ? ይህን ያክል ዝቅ? ኧረ ተይ። ምን ነው እኛ አፍቅረን አናውቅም አልሽ እኮ ጉድ እኮ ነው እንዴ! ኧረ በጣም ነው የሚያስጠላው። ሴት ልጅ እንደ ቆፍጠን ስትል ራሷን ስታከብር እንዴ ሰው እኮ ወንድ ጠይቆሽ እንኳ እኮ በአንዴ እኮ እሺ አይባልም እኮ። የምር ማለት አላቅም። እኔ እንደዛ ነው የሚሰማኝ ማለት ነው። እንዴ ሴት ልጅ እንኳ እንደ በአግባቡ እንኳ ስትጠይቅ እንዴት በአንዴ እሺ ይባላል? በሀገራችን እንኳ ሽማግሌ ቆይ እናስብበት እንማከርበት ይባላል አይደለ እንዴ? እንኳን አይደለም ቀርቶ ራስሽ ሂደሽ ይህን ያክል ልመና ማቅረብ እኔ ተገቢ ነው ብዬ አላስብም። እንዴ ወንድ በሀገር ጠፋ እንዴ? ደግሞም ያንቺን ያክል ሚሊየን የሚፈልገኛል እያለኝ ማለት ነው። እንደዛ እያላት ለምንድን ነው? አረ ድፍረት ድፍረት፣ የምር ደፋር ናት በጣም ማለት ነው። እኔ ብሆን እዛ ቦታ አልገኝም። የምር በጣም ነው የሚያሳፍረው፣ በጣም ማለት ነው። እና ሴቶችዬ ራሳችንን ጠበቅ፣ ራሳችን የሆነ እኮ ራስ እናደርግ በክብር ሀያ ሲኖርን ነው ማንም ሰው የሚፈልገን ማለት ነው። ወንድ ልጅ ማንኛውም ሰው ራሱ ቢዝረከረክ አይደለም ቢዝረከረክ ማለት ነው። እሱ የሚፈልገው ግን ቆፍጠና ያለችውን የሆነ ሰትር ያለችውን ነው የሚፈልገው ወንድ ብትጠይቁት ራሱ ማለት ነው። እና ስለዚህ ዛሬ ኧረ በጣም ነው የሚያስጠላው የምር። እና ሴቶች ከዚህ ጋር ብዙ ነገር መማር ይኖርብናል። ይህን ያክል አፈቀርን ብለን፣ ይህን ያክል እንደዚህ ሆነን ብለን ከስር ከስሩ እየተከተልን ስለ ሰው እኔ I don't care እያልን ምናምን ምናምን እንዲህ ኧረ ሰውም የሰውም አይን የሰውም እንትን መጥፎ ነው እንዴ። ስለ ሰው ካልተጨነቅን ለማን ነው የምንጨነቀው? እንዴ ሰው ጋር እኮ ነው የምንኖረው። ሰው ጋር አይደል እንዴ የምንኖረው? ስለዚህ ለሰው መጨነቅ ግድ ነው። ለሰው አይጨንቀኝም ያሉትን ይበሉ፣ እኔ ብቻ ይሳካልኝ፣ የምፈልገውን ላግኝ አይባልም እንዴ። ኋላም የምንኖረው ሰው ጋር ነው። አሁን ይች ልጅ የሆነ ነገር ቢደርስባት፣ የሆነ ነገር አላህ እንደው ያደርግባት እና ከሰው እርዳታ የምትጠይቅ ሰዎችን ነው እርዳታ የምትጠይቀው ሳ። ስለዚህ ለሰው እኔ አይጨንቀኝም እንዲህ አይለኝም አይባልም። እንዴ ሰውስ ምን ይለኛል ማለት ተገቢ ነው። ስለዚህ የምር በጣም ነው ሴት በመሆን ያፈርኩት ማለት ነው። ይህን ያክል ሴት ልጅ ሀያ ስታጣ ዝቅ ስትል በጣም ነው የሚያስጠላው። ሴቶች ከበር ስንል ነው የሚያምርብን። ሀያ ሲኖርን ወንዶች መጥተው ተንበርክከው ሲጠይቁን ነው ደስ የሚለው። ስለዚህ ሴቶች የራሳችንን ከፍ እናደርግ። ራሳችንን ይህን ያክል ዝቅ ማድረጉ ተገቢ ነው ብዬ አላስብም። የምር በጣም ነው የሚያስጠላው። እንዴ ምነው ወንድ የለም እንዴ ባገሩ? እሱ ሚሊየን ነው የሚፈልገኝ ሲላት ይህኔ ነበር ልቧ ዝቅ ማለት ያለበት፣ ልቧ በእፍረት ማለት ነው። እና ስለዚህ ራሳችንን እናስከብር። ራሳችንን ካላከበርን ማንም አያከብረንም። እኛ ራሳችንን ማክበር ያለብን። እና የምር በጣም ነው በጣም ነው shame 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 on you እናቴ። ሆ ጉድ እኮ ነው እንዴ! ሴት ልጅ እንዴት እንደዚህ እዚህ ድረስ ዝቅ ትላለች? እና ለማንኛውም ቤተሰቦች የምር በጣም ነው የተናደድኩት ማለት ነው። እና ራሳችንን እናክብር። እኛ ስናከብር ነው እኛ ራሳችንን ስናከብር ነው ወንዶች የሚያከብሩን። ወንዶች ደግሞ ክብር የሌላትን ሴት በጭራሽ እንደማይፈልጉ፣ በጭራሽ ነው የማይፈልጉት ማለት ነው። እና ለራሳችን ክብር ሲኖር ነው ማንም የሚያከብረን ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። Share ያላደረጋችሁ share አድርጉ እስኪ حبايبي፣ like እያደረጋችሁ subscribe ያላደረጋችሁ subscribe አድርጉ እና ስለምታበረታቱኝም በጣም አመሰግናለሁ حبايبي። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።